በሉ ብሏል። ቁጭ በሉ።
ወይኔ ጉዴ!
ይለው ተነሷል፣ ተነሷል። ወይ አባብዬ፣ ወይ ልጁ ለምንድን ነው የማይጨፍረው? አንተ ጨፍር እያልኩ
ታስገድለናለህ።
አንተ ወንድ ልጅ አይደለ? ትከሻ አለህ አይደለ እኮ እኛን አንተ እኛን ቆይ ማስፈታት አትፈልግም?
እኮ ማስፈታት ፈልጋለሁኝ፣ ግን አንተ ልጅ ስላለመጨፈር አለብህ።
እንዴ? ለምን ነው የማይጨፍረው? እንዴ?
እያለ ነው ሽጉጥ አሳይተውን።
እንግዲህ ሩታና ኤፍሬም አብርሽ ላይ እንግዲህ ተጫወቱበት፣ ጢባ ጢቤ ማለትም ነው። የምሬን ነው። ሆዴ በሳቅ ሆዴ ነው የቆሰለው። እንግዲህ ከሚዲያ ጠፍቼ ነበረ፣ ጃዊ free አልሆንም ብሎኝ ማለት ነው፣ ከሚዲያው ማለትም ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር ተከስቻለሁ። ይህም አዲስ ነገር ምንድን ነው? አብርሽን እንግዲህ ሩታና ኤፍሬም አብርሽ ላይ ጢባ ጢቤ ተጫወቱበት። የምር ያላረጉት ያልሰሩት ምን አለ እና ነው ይሄ ሁሉ ነገር አምልጦ ነበር ማለት ነው። የምር በሳቅ ሆዴ ቁስል ነው ያለው። የምር ጭራሽ እኮ ኤፍሬም ወይኔ ወላሂ ተጫወታችሁበት። ነፍሳቸው አይማር ሩታና ኤፍሬም ማለትም ነው። አብርሽ ግን ጎበዝ ነህ። እንግዲህ ያው ኤፍሬምን አንጠለጥለው እንደምንም ብሎ ተሸከመው ማለትም ነው። ላዩ ላይ ሆኖ እኮ ጨፈረበት ዘለለበት እንጂ ምን መጨፈር ብቻ ዘለለበት። እኔ በሆን አውርጄ ነበር ምጥልክ እና የአብርሽን ትዕግስት በጣም ወደድኩት ማለት ነው። ሩታና ኤፍሬም ግን የምሬ ነው፣ ነፍሳቸው አይማር። በዚህን ልክ የቁም ስቃይ ታሳዩታላችሁ። ምን አለ እንደዚህ ባታስጨፍሩት፣ እንደዚህ ባታሰቃዩት። አንዴ እንደሆነ ነገር ሂድ፣ አንዴ ወደ አባብዬ አላሉ በእርሶ መጀን አትሉም ነበር? እሺ አባብዬ አውዙ ቢላ ምን ሸይጣን ረጂም፣ አላህ ይጠብቀን ከእንደዚህ አይነት ነገር እና የምር እንትና ማለትም ነው። አብርሽ ግን ምስኪን ነፈር፣ የምሬን ነው። እንዴት አመንካቸው እንደዚህ ሲጫወቱብህ? አንተ እንግዲህ ያው ለሩታ የማትሆነው ነገር ስለሌለ አምናሃቸው ነው እንጂ ግን እነሱ ተጫወቱብህ። ምን ነው የዋህ ጎኑን እንትን ብላችሁ እኮ criss cross ተጫወታችሁበት። ኧረ ተው ተው፣ ወደ ሚዲያው ብቅ ስል ማለት ነው በእናንተ ነው የጀመርኩት። በቃ ቪዲዮ መስራት በእናንተ ጀመርኩኝ ማለት ነው። እና ለምንድን ነው ብትሉኝ እንግዲህ ጠፍቻለሁ፣ net አስቸግሮኛል። እስኪ ለቻናሌ ደግሞ አዲስ ከሆናችሁ subscribe አድርጉኝ፣ አይከፈልበትም። ነባሮች ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። ውድ ቤተሰቦቼ የምሬን ነው እና እንዴት ነው አልሳቃችሁም? የምር እኔ በጣም በቃ ስቅስቅ ብዬ ነው የሳኩት። በቃ እኔ ለምዶ ታውቃላችሁ፣ ጭራሽ እኮ ኤፍሬም ላዩ ላይ በትከሻው እንትን ብሎት ማለትም ነው ጨፈረበት እንጂ ተረማመዱበት። የዋህ ጎኑን አይተው ተረማመዱበት። የምር እንግዲህ በጣም ነው ደስ የሚለው። ፍቅራችሁ ያብዛላችሁ እያልኩኝ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።